የቻናላችን ተከታዮች እንዴት ናችሁ? ሰላም ናችሁ? ዛሬ የምነግራችሁ ስለ ዛፍና ስለ ዛፍ ዘር ነው። ብዙ ጊዜ ስለ ሰው ዘር ሰምታችኋል። ነገር ግን ዛሬ የምነግራችሁ እስኪ ወጣ ባለ መንገድ ስለ ዛፍ ዘር ልንገራችሁ። ዛሬ በዚህ ቪዲዮ የምናየው በ1 ኪሎ ግራም ውስጥ የሚገኝ የዘር መጠንና ከ1 ኪሎ ግራም ዘር ምን ያህል ችግኝ ይጠበቃል የሚለው ነገር ነው የምናየው አብረን። ዘር በምናስብበት ጊዜ፣ ስለ ዘር በምናወራበት ጊዜ መጀመሪያ ማወቅ ያለብን ምንድን ነው? መሬቱን ነው። የምንተክልበትን መሬት ነው ማየት ያለብን። መሬት በምናይበት ጊዜ ወይም መሬትን በምናስብበት ጊዜ ምንድን ነው? Objective based plantation ላይ ምንድን ነው? For industrial purpose፣ construction ወይም ለግንባታ፣ for fuel purpose ወይም ማገዶ፣ ሌላ environmental protection purpose ወይም ቀርከሃ ልማትን ብላችሁ ማየት ትችላላችሁ። የእናንተ objective based plantation ኣችሁ ምን ላይ ነው የሚያተኩረው የሚለው ነገር መጀመሪያ መሰረታዊ ነገር ነው። እሱ መታየት አለበት መጀመሪያ። እኔ ችግኝ ሊተክል በሚያስብበት ጊዜ መጀመሪያ ምን አለኝ? መሬቴ ምን ያህል መሬት ነው? ምን አይነት መሬት ነው የሚለው ጥያቄዎች መመለስ አለባቸው። አጋጣሚ ሆኖ የእናንተ መሬታችሁ degraded ወይም የተጎዳ መሬት ከሆነ መሬታችሁን regenerate የሚያደርገው species ነው የምትመርጡት። ወይም መሬታችሁ ደግሞ soil structure ኡ develop ያደረገ ከሆነ ወይስ ለ construction የሚሆን species ነው የምትመርጡት፣ ወይም environmental protection የሚሆኑ species ነው የምትመርጡት። ስለዚህ አንድ ሰው ወይም አንድ ቀበሌ ወይም አንድ ወረዳ ወይም አንድ ዞን፣ አንድ ክልል ብላችሁም ውሰዱ። ስለ ችግኝ ተከላ፣ ስለ ዛፍ ዘር ወይም ስለ ዛፍ ችግኝ ተከላ በሚያስብበት ጊዜ መጀመሪያ ማሰብ ያለበት ስለ መሬቱ ነው። ምን ያህል መሬት አለኝ? ምን species ይፈልጋል የሚለው መሰረታዊ ነገር መጀመሪያ መለየትና ማወቅ ያስፈልጋል ማለት ነው። ስለዚህ የኛ objective ን ወይም የኛ አላማን ከለየን በኋላ ስለዚህ ወደ ግብአት ነው የምንመጣው። ግብአት በምንመጣበት ጊዜ ስለዚህ ዝም ብለን 100 ሄክታር አለኝ 10 ኩንታል ልግዛ፣ 20 ሄክታር አለኝ 30 ኪሎ ልግዛ አይደለም። ሁሉም ነገር calculated ነው መሆን ያለበት። ሁሉም ነገር በፕላን ነው መመራት ያለበት። ምክንያቱም financially ም፣ በጉልበትም፣ በብርም፣ በምንም በምንም planned ያልሆነ ነገር በጣም risky ስለሆነ ነው። ስለዚህ በ1 ኪሎ ግራም ውስጥ የሚገኝ የዘር መጠንን እና ከ1 ኪሎ ግራም የሚጠበቅ የችግኝ መጠንን እንዴት ነው calculate ማድረግ የምንችለው የሚለውን ነገር አብረን እናያለን። ለምሳሌ ያህል በ laboratory test ላይ germination test አለ። ከዛ በፊት purity test አለ። Moisture content ም test ይደረጋሉ። ስለዚህ ብዙ ጊዜ እያንዳንዱ species ወይም እያንዳንዱ የዛፍ ዘር አይነት በ1 ኪሎ ግራም ምን ያህል ይኖራል የሚለው ነገር ይታወቃል። ወይም seed counter machine ን ተጠቅመን በ1 ኪሎ ግራም ያለውን ዘር ከለካን በኋላ seed counter machine ን በመጠቀም መቁጠር ይቻላል። ወይም በእጅም አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብለን 1 ኪሎ ግራም ከመዘንን በኋላ ቆጥረን ማወቅ እንችላለን፣ በ1 ኪሎ ግራም ላይ ያለውን ዘር ለማወቅ። ስለዚህ በ1 ኪሎ ግራም ላይ ያለውን ዘር ካወቅን በኋላ ይሄን እንዴት ነው ወደ ችግኝ፣ ምን ያህል ችግኝ ከዚህ ዘር ላይ ሊያዘጋጅ ይችላሉ የሚለውን ነገር calculate የምናደርገው germination percentage እና purity percentage ን በመጠቀም ነው። ለምሳሌ በ1 ኪሎ ግራም ዘር ውስጥ አሁን ለምሳሌ Acacia decurrens ን ብንወስድ፣ Acacia decurrens ን እንውሰድ እና ምንድነው ይሄ Agroecology የተለያየ ሊሆን ይችላል። እንደ seed quality የተለያየ ሊሆን ይችላል። በ1 ኪሎ 1 ኪሎ መዝናችሁ ከወሰዳችሁ በኋላ ስትቆጥሩ እንደ agroecology አሁን በኢትዮጵያ ውስጥ ኦሮሚያ አካባቢ፣ አማራ አካባቢ፣ እዚህ ደቡብ አካባቢ ምናምን ነገር በሚቆጠርበት ጊዜ ሲቆጠር የተለያየ ምናምን ሊሆን ይችላል። ነገር ግን average አለ። Generally እንደ አገር ምናምን ነገር የተያዘ average ስላለ ስለዚህ ያችን average በመጠቀም calculate እናደርጋለን የኛ ግብአታችንን እንትን ለማወቅ። ስለዚህ Acacia decurensi ለምሳሌ በ1 ኪሎ ግራም ውስጥ የዘር ውስጥ ወደ 73 ሺህ፣ ከ50 ሺህ እስከ 70 ምናምን ሺህ ነው የሚሆነው እና እስከ 80 ሺህ ምናምን ነገር የሚገኝ ይገኛል። ነገር ግን እኔ 73 ሺህ ነው average ያዝኩት በ1 ኪሎ ግራም ላይ። አሁን ለምሳሌ እዚህ ደቡቡ አካባቢ በተሰራው data በ1 ኪሎ ግራም ላይ Acacia decurensi ዘር በ1 ኪሎ ግራም መዝናችሁ ከወሰዳችሁ በኋላ ስትቆጥሩ 73 ኪሎ ግራም ነው የሚሆነው። 73,465 ኪሎ ግራም ነው የሚሆነው። ስለዚህ 73,465 ኪሎ ግራም ከተገኘ በ1 ኪሎ ግራም ላይ pine spatula ከዛ በኋላ ምንድነው ምን ያህል ችግኝ ከዚህ ዘር ላይ ይሄ 73,465 ችግኝ ቀጥታ አዘጋጃለሁ ማለት አይቻልም። Loss ኦች አሉ። Purity ላይ loss አለ፣ germination ላይ loss አለ። እነዚህን loss ኦችን ለማውጣት ምንድነው ማድረግ አለብን? የሚጠበቅ ችግኝ ቁጥር በ1 ኪሎ ግራም ውስጥ ብለን number of seeds per kg times purity percentage times germination percentage ብለን ነው ሶስቱን አባዝተን የምናገኘው ውጤት ነው ችግኛችን በ1 ኪሎ ግራም ላይ የሚገኘው። ለምሳሌ ያለ Acacia decurensi germination ኑ recommended የሚባለው lower minimum requirement ኡ 60% ነው። Purity 97% ነው። ስለዚህ purity 97% 0.97 ሲባዛ germination 60% 0.6 ሲባዛ የኛ number of seed per kg እናደርጋለን። ስለዚህ 73,465 ሲባዛ 0.97 ሲባዛ 0.6 ምናምን ነገር በምትሉበት ጊዜ 42,756 ችግኝ ይገኛል በ1 ኪሎ ግራም Acacia decurensi ማለት ነው። ለምሳሌ ያንተ objective based የሆነ plantation ለማካሄድ መሬትን ለይታል። ለምሳሌ 10 ሄክታር ምናምን ነገር ቢሆን Acacia decurensi ን የሚተክለው ለምን ዓላማ ነው? ለምሳሌ fuel purpose ከሆነ አንድ በአንድ ልተክል ትችላለህ። Fuel purpose ከሆነ አንድ ለአንድ አንድ በአንድ በሆነ ላይ ትተክላለህ። በ1 ሄክታር ላይ 10,000 ችግኝ ይይዝልሃል ማለት ነው፣ አንድ በአንድ በምተክልበት ጊዜ። ስለዚህ ለአንተ ያለ 10 ሄክታር ከሆነ፣ ለአንተ ያለ 10 ሄክታር ከሆነ፣ ስለዚህ 42,756 ችግኝ በ1 ኪሎ ግራም ማዘጋጀት የሚቻል ከሆነ፣ አንዱ ሄክታር ላይ 10,000 ችግኝ የሚፈልግ ከሆነ 10 ሄክታር ላይ 100,000 ችግኝ ይፈልጋል። ስለዚህ ምን ያህል ኪሎ ዘር መግዛት አለብኝ የምትለው 42,752ን ለምሳሌ 100 ሺውን ለ42,752 ስታካፍለው ያንተ ዘር መጠን ታገኛለህ ማለት ነው። ሌላ ዝግባ ለምሳሌ ለመግዛት ብትፈልግ፣ ዝግባን መግዛት ፈልገሃል እንበል Podocarpus። ስለዚህ Podocarpus በ1 ኪሎ ላይ የሚገኘው የዘር መጠን average ነው የሚነግራችሁ። Average 1603 ነው። 1603 ነው። ስለዚህ 1603 በ1 ኪሎ ግራም ዘር የሚገኝ ከሆነ የንተ purity ላይ 98 ነው መሆን ያለበት። 98 እና ከዛ በላይ መሆን አለበት። Germination ላይ 35 እና ከዛ በላይ መሆን አለበት። ስለዚህ የሚጠበቅ ችግኝ ለማግኘት ያንተ number of seeds per kg times percentage of germination times purity germination ነው። ስለዚህ 1603 ሲባዛ 0.98 ሲባዛ 0.35 በምታደርግበት ጊዜ 549 ችግኝ ብቻ ነው ሊገኝ የሚችለው በ1 ኪሎ ላይ። እዚህ ላይ እንደ Podocarpus germination ኑ በጣም ዝቅተኛ ስለሆነ ነው። የእናንተ ምናልባት 50% ከሆነ በ50 ነው የምትሰሩት።
60% ከሆነ በ60 ነው የምትሰሩት፣ 70 ከሆነ በ70 ነው የምትሰሩት ማለት ነው። እኔ ትንሹን ነው ከ35 ጀምሮ ያለው germination Podocarpus ን recommended ስለሚያደርግ ስለዚህ በሱ ነው እየሰራሁላችሁ ያለው። በዚህ መሰረት ዝግባ ስለዚህ 549 ችግኝ ብቻ ነው ከ1 ኪሎ ላይ ልታዘጋጅ የምትችለው። ስለዚህ ያንተን ፕላን በዚህ ነው የምትሄደው። ይሄን በምታደርግበት ጊዜ 15% loss ኡን ታሳቢ በማድረግ ነው። 15% ብዙ ጊዜ 15% loss ታሳቢ በማድረግ ግብአት ይቀርባል ዘር በምንገዛበት ጊዜ። ለዛ ነው ግብአት መሬት ከለየን በኋላ ወደ ግብአት ልየታ የምንመጣው። መሬታችን ምን ያህል ይፈልጋል? በምን purpose ነው? ምንድን ነው የኛ objective base የሆነ አላማችን ምንድን ነው የሚለውን ከለየን በኋላ ግብአቱ እንመጣለን። ግብአት በዚህ calculate አድርገን እንገዛለን፣ ዘርን ማለት ነው። ከዛ ቀጥሎ ያለው polybag ነው። Polybag ን በምንገዛበት ጊዜ polybag calculated ነው። ለምሳሌ ባለ 16 ከሆነ በ1 ኪሎ ላይ ምን ያህል ይገኛል የታወቀ ነው ተቆጥሮ። ባለ 12፣ ባለ 10፣ ባለ 8 ከሆነ ምን ያህል ቁርጥራጭ በ1 ኪሎ ይገኛል የሚለው calculate ተደርጓል። ስለዚህ አንተ የምትገዛው polybag መጠን በዚህ calculate ተደርጎ ነው የሚመጣው። ለምሳሌ ያህል አንድ በ10 የሆነ መደብ ላይ ባለ 16 በሆነ pot ላይ ምን ያህል ችግኝ አፈላለሁ ብለህ ያንተ መደብህንም calculate ነው የምታደርገው። ይህን calculate አድርገህ ነው የምታወጣው። ስለዚህ ማንኛውም agriculture ስራዎች በፕላን ነው መመራት ያለበት፣ በፕላን ነው የሚሰሩ። ስለዚህ በፕላን ስለሚሰራ እነዚህን የመሰሉ ነገሮችን በምንሰራበት ጊዜ calculate ማድረግ ያስፈልጋል። ለምሳሌ ዘር በምትገዙበት ጊዜ በ1 ኪሎ ላይ የሚገኘው የዘር መጠን፣ በ1 ኪሎ ግራም ውስጥ የሚገኝ የዘር መጠንን እዚህ ላይ አሳያችኋለሁ። በዛ መሰረት እያንዳንዱን calculate ማድረግ ትችላላችሁ። እኔ Acacia decurrens ን አጋጣሚ Pinus patula ም እና Acacia Eucalyptus saligna ን ምናምን ነገር እዚህ ጋር example ሰርቻለሁ። ስለዚህ በሱ example መሰረት እዚህ ጋር germination percentage እና purity percentage ኡን አስቀምጥላችኋለሁ። ስለዚህ ምን ያህል ችግኝ ነው ማግኘት የምችለው የሚለውን በዛ መሰረት calculate ማድረግ ትችላላችሁ ማለት ነው። ስለዚህ በሚቀጥለው በሌላ pre-sowing treatment ን ስለምናይ ስለዚህ የዛሬው ይህን ይመስላል። በሚቀጥለው pre-sowing treatment እና ሌሎችንም በጣም ወሳኝ ወሳኝ የሆኑ መሰረታዊ ቪዲዮዎችን ስለምናዘጋጅና ስለምንለቅ ስለዚህ የቻናሉ ቤተሰብ በመሆን ከላይ በተጻፈው ቻናል ላይ በ YouTube ላይ ገብታችሁ መከታተል ማየት ትችላላችሁ። ስለ ዛሬ ይህን ይመስላል። አመሰግናለሁ።